ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ጤናችሁ ብዝት ይበልልኝ። ዛሬ አጠር ያለች አስተሳሰብን መቆጣጠር የሚል አሪፍ tip ይዤላችሁ መጥቻለሁ። እስከ መጨረሻው ከኔ ጋር ሁኑ። አመሰግናለሁ። አስተሳሰብን መቆጣጠር ማለት ወደ እኔ የሚመጣውን ወይንም በውስጤ የሚፈጠረውን ሀሳብ በማጣራት ማስተናገድ ማለት ነው። አስተሳሰባችንን ሳንለውጥ ህይወታችንን ሆነ ሁኔታችንን መለወጥ አንችልም። ይህም የሚሆንበት ምክንያት የሁሉ ነገር መጀመሪያ አስተሳሰብ ስለሆነና አስተሳሰባችን የማንነታችን ወፍጮ በመሆኑ ነው። በመጀመሪያ አንድ ሀሳብ ወደ አእምሯችን ይገባል። በመቀጠልም ይህ ሀሳብ በውስጣችን ይብላላና በንግግር በተግባር መገለጥ ይጀምራል። ይህ ተግባር ወደ ልማድ ከተለወጠ በኋላ ፍጻሜያችን የመለወጥና የመቅረጽ ጉልበት ይኖረዋል። ይህ ሀሳብ ጤናማም ሆነ ጤናማ ቢስ ሂደት ያለው ነው። ጤናማ ቢስ አመለካከቶች ለማስወጣት መውሰድ የምንችላቸው እርምጃዎች፣ አንደኛ፣ በህይወትህ የምታሰላስላቸው ሀሳቦች ለይተህ ማወቅ። ለማንነትህና ለህይወትህ ዓላማ የሚመጥን ሀሳቦች ምን እንደሆኑ ለይተህ ማወቅ አለብህ። ይህንን ለይተህ ስታውቅ በሀሳቦች መካከል መለየትንና የትኛውን ማስተናገድ እንዳለብህ ጥርት ባለ መልኩ እንድታውቅ ይረዳሃል። ሁለተኛው፣ ጤና ቢስ አስተሳሰቦችን አታስተናግዳቸው። የመጣ ሀሳብ ሁሉ በአእምሮ ስፍራ ማግኘት የለበትም። ለእምነትህና ላስቀመጥከው የህይወት ከፍታ የማይመጥነውንና ተራ ሀሳብን በመጣበት ፍጥነት እንዲወጣ ተቃወመው። ይህን ልምምድ ዘወትር አድርገው። ሶስተኛው፣ ጤናማ ቢስ አስተሳሰብ በጤናማ አስተሳሰብ ቀይር። ከዚህ በፊት በውስጥህ ያስተናገድካቸውን ጤና ቢስ ሀሳቦች መልካምና ስኬታማ በሆነ ጤናማ ሀሳቦች መለወጥ መጀመር አለብህ። ከአእምሮህ ክፉውን ሀሳብ አስወጥተህ በጤናማ ካልተገኘክ ሌላ ሀሳብ መሙላቱ አይቀርም። ሌላው ደግሞ ዲሲፕሊን ምን እንደሆነ እናያለን። ዲሲፕሊን ማለት አንድን ማድረግ ያለብኝን ነገር ስሜቴ ቢፈቅድም ባይፈቅድም መደረግ ስላለበት ብቻ ማድረግ ማለት ነው። ማንኛውም ችሎታና ብቃት ከዲሲፕሊን ውጪ ከንቱ ነው። ምክንያቱም ዲሲፕሊን ከሌለኝ ምንም እንኳን የማደርገው ብቃት ቢኖረኝና በነገሩ ባምንበትም ያንን ነገር ማድረግ ያስቸግረኛል። በሌላ አባባል ዲሲፕሊን ከሌለኝ መልካም ልማድን ለማዳበር ፈጽሞ አልችልም። ህይወቴ በዲሲፕሊን ካልመራው የምተገብረው ነገር የሚወስንልኝ ያመንኩበት መርህ ሳይሆን የዕለት mood ይሆናል። ይህ እንዳይሆን ራሳችንን ለመምራት ጤናማ የሆነን ዲሲፕሊን ማዳበር የግድ ነው። አመሰግናለሁ። ዲሲፕሊንን ለማለማመድ መውሰድ የምንችላቸው እርምጃዎች፣ አንደኛ፣ የምትፈልገውን እወቅ። ማከናወንና የምትፈልገውንና ጊዜህን ልትሰዋለት የሚገባህን ተግባር በግልጥ እወቅ። ይህ ቀዳሚና እጅግ ወሳኝ የሆነ ጉዳይ ነው። ማንነቴ የሚፈልገውን በሚገባ ሳላውቅ ማንነቴን ለመምራት መሞከር ጊዜን ማባከን ነው። ሁለተኛው ደግሞ ለፈለግከው ነገር የሚመጥነውን ልማድ ለይተህ እወቅ። እያንዳንዱን ለማዳበር የምትፈልገውን ነገር የራሱ የሆነ ባህሪ አለው። ለዚያ ለማዳበር ለምትፈልገው ነገር ምን አይነት ልማድ ብታዳብር ስኬታማ እንደምትሆን ማወቅ እጅግ ጠቃሚ ነው። ሶስተኛው ደግሞ ጀምር፣ ከጀመርክ ደግሞ አታቁም። ለማዳበር የምትፈልገውን ነገር መተግበር ጀምር፣ ለነገ አታስተላልፈው። ሆኖም መጀመር ብቻ በቂ እንዳልሆነ አስታውስ። የጀመርከውን ነገር ለማቆም ምንም አይነት ምክንያት አትስጥ። ውጤቱ እስከምታገኝ ድረስ ቀጥል። Subscribe፣ like፣ share አድርጉልኝ። አመሰግናለሁ። ለዛሬ ይሄንን ነው። ቀጣይ next እንሰራላችሁ የምትፈልጉት ነገር ካለ comment ላይ አስተያየታችሁን ጻፉልኝ። Subscribe፣ like፣ share አድርጉልኝ። አመሰግናለሁ።